ፊልሙ ማንኛውንም ነገር ለማከናወን ቴክኖሎጂ አስፈላጊ የሚሆንበት ጊዜ ላይ ያጠነጥናል። መጀመሪያም ላይ ስትራይፕ የሚባል አንድ ሰው ስለ አንዲት ቆንጆ ሴት ያልማል። ብዙም ሳይቆይም ይነቃል። ሲገለጥም ስትራይፕ አዲስ ወታደራዊ ምልምል መሆኑ ይገለጻል። ሃንተር ሬይማን የተባለች ሴት ወታደርና እብሪተኛ ወታደርን ጨምሮ ከቡድኑ ጋር ወደ ተልዕኮ ሊሄድ ነው። የስትራይፕ ቡድንም በአቅራቢያው ባለ መንደር ውስጥ ያሉትን የበረሮ ወረርሽኝ ለመፈተሽ ኃላፊነት ተሰጥቷቸዋል። Alien ኦቹ የሚያስጠሉና ሹልሹል ጥርሶች ያላቸው ሰብአዊ ጭራቆች ናቸው። እነዚህ ፍጥረታት ጨካኞች ናቸው። እናም ራሳቸውን ንጹሃን ሰዎችን በማስመሰል ሁሌ ይለምናሉ። ስትራይፕም ከስልጠናው በኋላ ይሄ የመጀመሪያው ተልዕኮ ስለሆነ በጣም ፈርቷል። ነገር ግን ሬይማን ስታበረታታው ሙሉ ድፍረት ይሰማዋል። ብዙም ሳይቆይም ወደ አንድ መንደር ይደርሳሉ። መንደሩም በብዙ alien ኦች የተከበበ ነው። በፍርሃት የተሸበሩት የመንደሩ ነዋሪዎች ሁኔታውን ለማስረዳት ይሞክራሉ። ነገር ግን ወታደሮቹ ሊረዱት በማይችሉት ብዙ አይነት ቋንቋ ነው የሚናገሩት። ስለዚህ የቡድኑ አዛዥ የሆነችው ማዲና ተርጓሚውን አውጥታ የመንደሩን ነዋሪዎች መጠየቅ ጀመረች። በተነገራትም መሰረት alien ኦቹ ፓርን ሃይዳከር በሚባል አንድ ሃይማኖተኛ ሰው ጋር እንደተሸሸጉ አወቀች። ፓርን ሃይከር ብዙውን እድሜው የአይምሮ ህመምተኛ ስለሆነ እሱ ላይ ነው ያሳለፈው። በተጨማሪም ሰዎቹ alien ኦቹ የእነርሱን መንደር ለቀው ሲሄዱ ለመንደሩ ነዋሪዎች ምንም አይነት የሚበላ ነገር ትተውላቸው እንዳልሄዱ ይናገራሉ። በሌላ በኩል ስትራይፕም የመንደሩን ነዋሪዎች ያዋራና እነሱን ለመጠበቅ የተቻለውን ሁሉ እንደሚሞክር ቃል ይገባላቸዋል። ፓርን የተባለው ሰውዬ alien ኦቹን እየረዳ ነው ብሎ ስላሰቡ ወታደሮቹ እሱን ለማደን ወደ እሱ ቤት ይሄዳሉ። ሲገለጥም እያንዳንዱ ወታደር በአይምሯቸው ውስጥ ማስ የተባለ microchip አለ። ይህም ከአይምሯቸው የበለጠ ሲሆን ማደን ያለባቸውን ሰው በ augmented reality በኩል መረጃን ያቀርባል። ማስ እንዲሁም ወታደሮቹን በስትራቴጂካዊ እንቅስቃሴዎችም ይረዳል። ብዙም ሳይቆይ ቡድኑ የፓርን ትልቅ ግቢ ውስጥ ደረሰ። ቴክኖሎጂያቸውንም ተጠቅመው መሬቱ ላይ የአካባቢውን የ holography ካርታን ያስቀምጣሉ። ይህንንም በጥናት ከተመለከቱ በኋላ ስትራይፕ፣ ሬይማን እና ሊዮናርድ ከፓርን ጋር ለመነጋገር ዋናውን ቤት የመቃኘት ኃላፊነት ተሰጥቷቸዋል። ሌሎቹ ደግሞ በአቅራቢያ ያሉትን የውጪ ህንፃዎች እንዲመለከቱ ተደርገዋል። ተልኳቸውንም ሲፈጽሙ መዲና በሩን አንኳኳች። ቤቱንም ለመመርመር ጥያቄዋን አቀረበች። ከጥቂት ሰከንዶች በኋላ የፈራው ፓርን መለሰ። ቤት ውስጥም ብቻዬን ያለሁት ይላቸዋል። መጀመሪያ ላይም ፈቃደኛ ባይሆንም ወታደሮቹን ወደ ቤቱ አስገባ። ሬማን የላይኛውን ክፍል ለመፈለግ በፍጥነት ትሄዳለች። ማዲና እና ሊዮናርድ ደግሞ ፓርንን ትንሽ ጥያቄ ይጠይቁታል። ካዋራችውም በኋላ መዲና ግድግዳዎቹ ላይ ያሉትን ሃይማኖታዊ ምልክቶችን ታስተውላለች። ይህም ፓርን ለሃይማኖታዊ ስርዓቶቹ ሲል alien ኦቹን እየፈለገ እንደሆነ እንድታስብ ያደርጋታል። ሁሉም ህይወት ያላቸው ነገሮችም ጥበቃ እንዲደረግላቸው ሲሉ alien ኦች ከምድር ላይ መጥፋት እንዳለባቸው ትነግረዋለች። እንዲሁም በ alien ኦቹ ደም ውስጥ ስላለው ህመም በመወያየት ይህንን ሀሳብ ለማሳጣት ትሞክራለች። እንዲህም ብላ ነገረችው፣ የሰው ልጅ በህይወት የሚተርፍ ከሆነ ሁሉም alien ኦች መጥፋት አለባቸው ትለዋለች። ይህ በእንዲህ እንዳለ ስትራይፕ እና ሪማን ፎቁ ላይ ያሉትን እያንዳንዳቸውን ክፍል alien ካለ ብለው መፈተሽ ይጀምራሉ። የተደበቀ ክፍልም አግኝተው ሁለቱም ለመለያየት ወሰኑ። በአንድ ክፍል ውስጥ ስትራይፕ የሰው ጥላ ያለበትን በመጋረጃ የተሸፈነን ያገኛል። መጋረጃውንም ሲከፍተው ሶስት አስፈሪ alien ኦቹን ያገኛል። Alien ኦቹም ሹል ጥርስ፣ ጠፍጣፋ አፍንጫና ሙሉ ጥቁር የሆነ አይኖች አሏቸው። ከማዕከላቸው አንዱ አረንጓዴ ብርሃን ያለው ሚስጥራዊ መሳሪያን ይዟል። ስትራይፕ ወዲያውኑ አንደኛውን ጭንቅላቱን ይመታዋል። ከሌላኛው ጋርም መዋጋት ይጀምራል። Alien ኑም ሊነክሰው ሲሞክር ቢላውን ያወጣና ይወጋዋል። ከሞተም በኋላ ቢሆን እንኳን ግን የተረበሸው ስትራይፕ መውጋቱን አላቆምም። ከነገሩ በኋላ ሚስጥራዊውን አረንጓዴ መብራት በመያዝ ለመመርመር ያስባል። አንድ ብልጭታም ይወጣና በአይኑ ላይ ትንሽ ጫናን ይፈጥራል። ሬማንም አጋሩን ለመርዳት ሲሞክር በዛ ስራ ይጠመዳል። በተመሳሳይ ጊዜም ፓርንም መዲናን ሊወጋ ይሞክራል። ነገር ግን በቀላሉ ተገዝቶ በቁጥጥር ስር ይውላል። መዲና ወደ መሰረታቸው ከመመለሳቸው በፊት ግቢውን በእሳት ለማቃጠል ወስና ይህንን ታደርጋለች። ይህም ሚስጥራዊውን አረንጓዴ መብራትንም ያጠፋል። በማግስቱ ሬማን በሚቀጥለው ጊዜ ማንም እንዳያመልጣት ስትል ራሷን በደንብ ታለማመዳለች። እንደ ሁልጊዜውም ትልቅ ንዴት ውስጥ እንዳለች ያስታውቃል። በመቀጠል ስትራይፕም ይመጣና ኢላማው ላይ ያነጣጥራል። ነገር ግን በድንገት በነርቡ ላይ የተተከለው ነገር ብልጭ ድርግም ይልበታል። ይህም ኢላማውን እንዲስት ያደርገዋል። ይህ ሬማንን ያስጨንቃታል። ስትራይፕ ግን ደህና እንደሆነ አጥብቆ ይናገራል። ነገር ግን በ push-up ስራዎች ላይ microchip ኡ እንደገና ብልጭ ድርግም ማለቱን ይቀጥላል። ይህም በአፈጻጸሙ ላይ ተጽዕኖ ያሳድራል። መዲናም ይህንን አስተውላ ዶክተር እንዲያይ አዘዘችው። የጉዳዩን ፍሬ ነገር ለመረዳት ስትራይፕ የአዛዡን ትዕዛዝ ተከተለ። ወደ ወታደራዊ ሆስፒታልም ይሄዳል። ዶክተሩም በስትራይፕ implant ላይ ጥብቅ ምርመራን ያደርጋል። ነገር ግን ምንም አይነት ስህተት ሊያገኝ አልቻለም። ከትንሽ ቆይታ በኋላ ስትራይፕ በፓርን ግቢ ውስጥ ስላገኘው አረንጓዴ መሳሪያ ዶክተሩን ማናገር ይጀምራል። ነገር ግን ዶክተሩ ስለዛ ምንም አይገባውም። እናም በቀላሉ አርኬት ወደ ተባለው ሰው እንዲሄድ አዘዘው። አርኬትም እዛ ወታደራዊ ድርጅት ድርጅት ውስጥ psychologist ሆኖ ነው የሚሰራው። የስትራይፕም ችግር ሁለት alien ኦቹን በአሰቃቂ ሁኔታ ለመጀመሪያ ጊዜ ስለገደለ ያ ሊሆን እንደሚችል ይናገራል። እንዲሁም የጥቂት ቀናት ትክክለኛ እረፍት ሁሉንም ነገር ለመፍታት መፍቻ ቁልፍ እንደሚሆን ይናገራል። ከመለያየታቸውም በፊት አርኬት እጅግ በጣም ጥሩ እንቅልፍ ማግኘት እንዳለበት ይነግረዋል። በህልሙም ላይ ስትራይፕ በተደጋጋሚ ጊዜ የሚያያትን ቆንጆ ሴትን ያካትታል። ህልሙም በሚፈሱ አበቦች የተከበበ ነው። በዚህን ጊዜ ግን የበለጠ ኃይለኛ ነው። መብራቶቹ ቀይ ናቸው። እሷም ከእሷ ጋር እንዲተኛ ጠየቀችው። ስትራይፕም ወደ ውስጥ ገብቶ ሁለቱም አስደሳች ጊዜን ያሳልፋሉ። ነገር ግን ልክ በዚያ ጊዜ ብልጭ ድርግሙ እንደገና ይነሳል። ይህም እንዲነቃ ያደርገውና አልጋው ላይ ተቀምጦ ጓደኞቹን ይመለከታል። ሁሉም በሰላም ነው የተኙት። በማግስቱ ስትራይፕ፣ ሬማንና መዲና ወደ መንደሩ ተመልሰው የተለያዩ ምግቦችን ለነዋሪዎች ያካፍላሉ። እዚያም ሳሉ መዲና በፓርና አካባቢ ስለሚገኘው የ alien ኦች መገኛም ትናገራለች። ስለዚህ ቡድኑ በተሰጣቸው ማስረጃ መሰረት ወደ ቦታው ያመራሉ። ከትንሽ ቆይታ በኋላም ሶስቱ ሰዎች ወደ አንድ የተተወ ቦታ ደርሰዋል። በድሮንና በራሳቸው microchip ን በመጠቀም ቦታውን ያስሳሉ። ሶስቱም አንድ ላይ ሲወያዩ የስትራይፕ microchip ብልጭ ድርግም ይልና አልሰራም ይላል። በድንገት ግን ከዚህ በፊት የማይችለውን ሳር ማሽተት እንደሚችል ተገነዘበ። ለሬማንም ለማስረዳት ይሞክራል። ነገር ግን በቀላሉ ችላ ትለዋለች። በድንገት ጥይቶች ተተኮሱና መዲና ጭንቅላቷን ተመታ ወዲያውኑ ሞተች። ምንም እንኳን መሰናክል ቢኖርም ሬማን በሆነ መንገድ ድሮኑን ታበርና ተኳሹን ትመለከታለች። ሲገለጥም alien ኦቹ ነበር የተኮሱት። የተሰረቀም ጠመንጃ ይዘዋል። ስትራይፕ የተረበሸ ይመስላል። ነገር ግን ሬማን ወደ ግቢው ለመግባት ሀሳብ እንዳላት ነገረችው። እሷ የራሷን እየሞከረች ነው። ስትራይፕ ግን microchip ኡ መስራት ካቆመ በኋላ በጣም ግራ ገብቶታል። ሳይወድም ተስማምቶ ጓደኛውን ይከተላል። እዚያ ሳሉ ሁለቱ ጊዜያዊ የኤሌክትሮኒክስ አውደ ጥናት የሚመስልን ነገር ይመለከታሉ። ይህም ቅድም ያገኘውን አረንጓዴ መሳሪያ የሚሰሩበት ቦታ ነው። ብዙም ሳይቆይ ስትራይፕ የበለጠ አስገራሚ ነገር አገኘ። አንድ መደበኛ ሴት ከክፍሉ ውስጥ ተደብቃ ለህይወቷ ስትለምን ይመለከታል። Alien አትመስልም። ስለዚህ ስትራይፕ እንደማይጎዳት ቃል በመግባት ከዛ እንድትወጣ ይነግራታል። እሷም በቀስታ ለመሸሽ ወደ ኮሪደሩ ትመጣለች። ነገር ግን በሚያስደነግጥ ሁኔታ ሬማን በጥይት ተኩሳ ገደለቻት። ይህ ስትራይፕን ያስደነግጣል። ለምንም ሲቪል ሰው እንደገደለች ጠየቃት። እሷ ግን በቀላሉ ወደፊት ትታው መሄዷን ቀጠለች። ግድያም እየፈጸመች በህንፃ ውስጥ ያሉትን ሙሉ alien ኦች እያጨደች ትሄዳለች። በሚገርም ሁኔታ ግን ከስትራይፕ አንጻር የምትገላቸው alien ኦች በሙሉ መደበኛ ሰዎችን ይመስላሉ። ይህም የበለጠ ያስደነግጠዋል። አንድ እናትና ልጅም የተደበቁበትን አንድ ክፍል ተመልክቶ እሷ ከመግደሏ በፊት ለማዳን ፈለገ። ከእሷ ጋርም ድብድብ ውስጥ ይገባል። ነገር ግን በሂደቱ እግሩን ይመታል። ከቆይታ በኋላ በእግሩ እየተንገዳገደም ቢሆን እናትና ልጅን ይዞ ከዚያ ያመልጣል። ስትራይፕም ወደ ደህንነት ቦታ ሲመራቸው ሬማን ከእንቅልፏ ነቅታ ተመለከተች። በወታደራዊ ተሽከርካሪ ውስጥም ገብቶ ሲሸሹ አይታለች። ሆዱ ላይ በጥይት ከተመታና ብዙ ደም ከፈሰሰው በኋላ ስትራይፕ መኪና ውስጥ ራሱን ይስታል። ይህም መኪናውን በጫካው መካከል ሙሉ ለሙሉ እንዲቆም ያደርገዋል። ከዚያም አንዲት ሴት ስትራይፕን ወደ ጫካው ውስጥ እዛም ሳለ ቁስሉን ማከም ጀመረች። ብዙም ሳይቆይም ስትራይፕ ወደ ንቃቱ ይመለስና ሴቲቱ በቁስሉ ላይ ማሰሪያን በማድረጓ ይደነቃል። ሴትዮዋም ራሷን ካታሪና ነኝ ብላ ታስተዋውቀዋለች። ልጇም አሌክ ነው። ከዚያም ትልቅ መገለጥን ታደርጋለች። ወታደሮቹ እስካሁን ሲያድኑ የነበሩት alien ብለው የሚያስቡት እውነት alien ሳይሆኑ ሰው ነበሩ። ይህንንም ያደረገው ወታደሮቹ ውስጥ የተቀበረው microchip ስለሆነ ሰዎቹን ወደ ጭራቅ በማስመሰል የመቀየር ችሎታ አለው። ይህም የሆነበት ምክንያት ከፍተኛ ሀብት ያላቸው ሰዎች ድሃዎችና የማሰብ ችሎታ የላቸውም ብለው በሚያስቡ ሰዎች ላይ ይህንን ለማድረግ ሲሉ ነው የፈጠሩት። ካታሪና በተጨማሪም ስትራይፕ ያጋጠመው አረንጓዴ መብራት መሳሪያው በጓደኛዋ እንደተሰራና microchip ኡን በማበላሸት ወታደሮቹ alien ናቸው ብለው የሚያስቧቸውን ሰዎች በትክክለኛው አይናቸው እንዲመለከቱ እንደሚያደርግ ትናገራለች። በወታደሮቹም በተከፈተው ወረራ ሰዎቹ የዘር ማጥፋት ትልቅ አደጋ እየገጠማቸው ነው። የደነዘዘው ስትራይፕም የመንደሩ ነዋሪዎች ለምን alien ኦቹን እንደሚጠሉ ይጠይቃታል። ካታሪናም ምንም እንኳን microchip አይተከልላቸውም እዚያ ያሉ ሰዎች ግን እንደ alien ሳይሆን እንደ ሰዎች እንደሚያዩዋቸው ትናገራለች። ነገር ግን በመንግስት በተነገራቸው ፕሮፓጋንዳ ምክንያት እንደ የበታች ይመለከቷቸዋል። ሲገለጥም ከ10 ዓመታት በፊት ነበረ መንግስት የዲኤንኤ ምርመራዎችን በዓለም ዙሪያ በሙሉ ያካሄደው። ይህም ሁሉንም ነገር ለወጠ። ለበሽታዎች የ genetic ቅድመ ዝንባሌ ያላቸው ሰዎች ቴሌቪዥንና በማህበራዊ ሚዲያ በተቀሰቀሰው ዘመቻ እንደ alien ተመድበዋል። እንደ አለመታደል ሆኖ ሁለቱ መነጋገራቸውን ሲቀጥሉ ግን ሬማን ተከትላቸዋለች። ሁለቱ ሰዎችም ለመሸሽ ቢሞክሩም ወዲያውኑ በጥይት ተደብድበው ይገደላሉ። ይህ ስትራይፕን ያናድዳል። ሬማንም ወደሱ መጥታ ሽጉጧን ወደሱ ስትጠቁም ኃይለኛ ትንፋሽን ይተነፍሳል። ከዚያም ቀደም ሲል ስላደረገው ነገር ማብራሪያን ትጠይቃለች። ነገር ግን አሁንም ድንጋጤና ጸጸት ውስጥ ያለው ስትራይፕ ለራሱ ማስታወስ ይጀምራል። ይህም ሁሉም ነገር እውነት አይደለም ይላል። በሚያሳዝን ሁኔታ ለሬማን ይሄ እንቆቅልሽ ነው።
በጠመንጃዋም ትመታውና ትጥለዋለች። በሚቀጥለው ትዕይንት ስትራይፕ ነጭ ግድግዳ ባለው ክፍል ውስጥ በድንገት ይነቃል። አርኬትም ይመጣና ጎበኘው፣ ቡናም ሰጠው። እንዲሁም የነርቭ ተከላው ላይ የነበረውን ችግር በቶሎ ባለመያዙ ስትራይፕን ይቅርታ ይጠይቀዋል። የስነ ልቦና ባለሙያውም በቅርቡ በእርሻ ቤት ውስጥ ያገኘው አረንጓዴ መሳሪያ በአንዳንድ ወታደራዊ ድሮን ክፍሎች በሚመጡ alien ኦች የተቀየረ መሆኑን ያብራራል። በመሳሪያ ውስጥ ያለው ብርሃንም እንደ ቫይረስ አይነት ኮድን ያስተላልፋል። ይህም ወደ እነሱ አይምሮ ውስጥ ገብቶ microchip ኡን ሊዘጋው ይሞክራል። ሆኖም ስትራይፕ ግን ሁሉንም ነገር ውሸት ነው ብሎ ይጠራዋል። እናም alien ኦቹ ልክ እንደ ሰው እንደሆኑ ይናገራል። አርኬት እውቅና ይሰጠዋል። ነገር ግን alien ኦቹ አደገኛም እንደሆኑ ተናግሯል። ከዚያም ሰዎች እንደ ዝርያ ከልብ የሚጨነቁ መሆናቸውን አክሎ alien ኦችም ያንን እንደ እድል እንደሚጠቀሙበት ይናገራል። ይህን ተከትሎ አርኬት የሁለተኛውን የዓለም ጦርነት ምሳሌ ይሰጠዋል። በዚህም ወቅት አብዛኞቹ ወታደሮች መሳሪያቸውን ያልተኮሱበት ወይም ካደረጉ ደግሞ ሆን ብሎ የጠላታቸውን ጭንቅላት መትተዋል። በቁጥሩም ከ15 እስከ 20% የሚሆኑት ወታደሮች ኢላማቸውን አሳክተዋል። የዓለም ዕጣ ፋንታም አደጋ ላይ ነበር። ነገር ግን ከነሱ መካከል ጥቂቶቹና ጥቂቶቹ ብቻ ተኮሱ። አርኬትም ይሄ ባይፈጠር ኖሮ ጦርነቱ በዚህ ፍጥነት ማለቅ እንደማይችል ይናገራል። በዚህም ምክንያት ብዙ ወታደሮችን ለመግደል ስለሚፈሩ ባለስልጣናቱ በሰዎች ላይ ተፈጥሯዊ ስሜት ዙሪያ የሚሰሩበትን መንገድ አቀዱ። አርኬትም ማስ የተባለው microchip የወታደሮቹን ስሜት በሙሉ እንደ ማሽተትና ድምፅ እንደሚለውጥ ያለምንም ማቅማማት ወይም ማመንታት ይነግረዋል። ስለዚህ ያለምንም ማቅማማት ወይም ጸጸት መግደል ይችላሉ። ከዚያም ስትራይፕ የማስታወስ ችሎታና የጅምላ ሂደትን የመለወጥ ስሜትን የሚሰማበትን ቪዲዮ ማስረጃ ያሳየዋል። ሲገለጥም ስትራይፕ ማስ microchip ከተተከለለት በኋላ የቀድሞ ትውስታዎቹ በሙሉ ተሰርዘዋል። በመናደድ ስትራይፕ አርኬትን ለማጥቃት ይሞክራል። ነገር ግን ሰውየው microchip ኡን በመጠቀም ስትራይፕን ያውረዋል። ተንኮለኛው የስነ ልቦና ባለሙያም ሁለት ምርጫዎችን ሰጠው። ስትራይፕ ያለፉትን ጥቂት ቀናት ትውስታውን በመሰረዝ እናም ዳግም በማስጀመር ወታደራዊ ስልጠናዎቹን እንዲቀጥል ወይ ደግሞ ለዘላለም እውር ሆኖ እንዲቀጥል ያስመርጠዋል። መጀመሪያ ላይ ስትራይፕ እውር ሆኖ መቀጠልን ይወስናል። እንደገና እንዲያስብበት እንዲረዳው አርኬት በአይምሮ ውስጥ የመጀመሪያውን ተልእኮን ያሳየዋል። በዚህ ቀረጻ ላይ ግን ስትራይፕ ያልተሸፋፈነውን alien የሚመስሉትን ግን ያልሆኑትን ሰዎችን ምስል ይመለከታል። ተራ ሰዎችንም በአሰቃቂ ሁኔታ ሲገልና ሲወጋን ይመሰክራል። በመጀመሪያው ተልእኮ ላይም ያመለጡት alien ናቸው ብሎ የሚያስባቸው ሰዎች ካታሪና ነበረች። እንደተጠበቀውም ቀረጻው የስትራይፕን ውስጥ ሰብሮታል። እናም በመጨረሻ ያለፉትን ጥቂት ቀናት ትውስታዎችን ለማጥፋት ወሰነ። በመጨረሻው ትዕይንት ስትራይፕ አሁን ያጌጠ መኮንን ሆኗል። መሰረቱንም ትቶ ወደ ቤቱ ቀረበ። ፈገግም እያለ በህልሙ የሚያያትን ቆንጆ ሴት ወደሱ ስትመጣ ይመለከታል። ነገር ግን ህልም እንጂ ቤቱ ባዶ ነው። አስፈሪ እንደነበር ገምታለሁኝ። ይህን ይመስል ነበር። ቪዲዮ ከተመቻችሁ like ማድረጋችሁንና subscribe ማድረጋችሁ
ሰላም ከአዲስ ነሽ ወይ ዳር ሰላም? ታየ ታየ ሁሉም ታየ፣ እንዳንቻለ ከየታለ? ገባው ገባው ተያዝኩልሽ ከማይለቀው ገዳይ ፍቅርሽ። እማኝ የለ ወይም ዳኛ፣ ከሷ ነው ወይ ወይስ ከኛ ሆነን ቀረን ህመምተኛ።